አብራችሁን ቆዩ። መሰለ ገብሮት ነኝ። የኢህአዴግ ሊቀመንበር ዶክተር አብይ አህመድ አዲሱ ውህዱ ፓርቲ ብልጽግናን ለኢትዮጵያ ከቁስ ባለፈ በሁለንተናዊ መልኩ የሚያረጋግጥ ይሆናል ሲሉ ተናገሩ። ሊቀመንበሩ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባና አዲሱ የውህድ ፓርቲ በተመለከተ የተደረገውን ውይይት አስመልክቶ በፌስቡክ ገጻቸው መልእክት አስተላልፈዋል። በመልእክታቸው አዲስ ውህድ ፓርቲ ብልጽግናን ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነፃነትም በሁለንተናዊ መልኩ ማረጋገጥ የሚችል ፓርቲ እንዲሆንና አሁን ባለችው ኢትዮጵያ ውስጥ የተበታተነ ጉልበትን ሰብሰብ አድርጎ በጋራ መቆምና መምራት እንድንችል መወሰኑ ትልቅ ውሳኔ እንደነበረ ዶክተር አብይ አህመድ ገልጸዋል።
ባለፉት 3 ቀናት የኢህአዴግ እህት ድርጅቶችና የአጋር ድርጅቶች ስራ አስፈጻሚ አባላት የፓርቲያችንን ውህደት በሚመለከት እንዲሁም አዲሱን የፓርቲያችንን ፕሮግራም እና ሕገ ደንባችንን በመወያየት በሶስቱም አጀንዳ ላይ ጥልቅ የሚያግባባና የሚያቀራርብ እንዲሁም በአቀራረቡ እጅግ ዴሞክራሲያዊ የሆነ ሁሉም ሀሳብ በነፃነት የተንሸራሸረበት ውይይት በማድረግ ውሳኔዎች አሳርፏል። ይህ ለኢትዮጵያ ሕዝብ እና ለፓርቲያችን አባላት ሁሉ ታላቅ ድል ስለሆነ እንኳን ደስ ያላችሁ ለማለት እፈልጋለሁ። በዚህ ውይይት በመጀመሪያው ቀን ለየብቻ የነበሩ ፓርቲዎች ተዋህደው ፕሮስፔሪቲ ፓርቲ ተብለው፣ የብልጽግና ፓርቲ ተብለው ብልጽግናን ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነፃነትም በሁሉም ሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንዲሆን እና አሁን ባለችው ኢትዮጵያ ውስጥ የተበታተነው ጉልበት ሰብሰብ ብሎ በጋራ መቆምና መምራት እንድንችል መወሰናችን እጅግ በጣም ድንቅ ውሳኔ ነበር።
አዲሱ ውህድ ፓርቲ ሀገሪቱ እየተከተለች ያለውን የፌዴራሊዝም ስርዓት ያሉበትን ችግሮች በማረም የኢትዮጵያንን ፍላጎት ባማከልና ባከበረ መልኩ እንዲሰራ የበለጠ እድል እንደሚሰጥ ዶክተር አብይ ተናግረዋል። ውህድ ፓርቲው ኢትዮጵያን በጋራ ለጋራ ሀገራቸው እንዲሰሩ የማድረግ ጥረት አካል ነው ሲሉ ዶክተር አብይ አህመድ ገልጸዋል።
በዚህ ውሳኔ ውስጥ አንደኛ እያንዳንዱ እርምጃችን ሕግን የተከተለ እንዲሆንና በውይይት በዲሞክራሲያዊ መንገድ እንዲፈጸም በማድረግ የተሳካ ውጤት ማምጣት ተችሏል። ሁለተኛ የፌዴራል ስርዓቱ አዳጊ፣ በየጊዜው የሚሻሻልና የሚያድግ በመሆኑ እስካሁን የነበሩበትን ስህተቶች በሚያርም ብዝሃ ቋንቋ፣ ብዝሃ culture፣ ብዝሃ ፍላጎቶች ያሉባትን ሀገር ወጥ በሆነ መንገድ ሳይሆን ለሁሉም እውቅና በሰጠና ባከበረ፣ ሁሉም ባሳተፈና በሚገባቸው ልክ የሚያስፈልጋቸውን ማቅረብ በሚያስችል ማንነት የሚደራጅ ፓርቲ እንዲሆን ሆኖ ተወስኗል። በዚሁም አግባብ ፓርቲያችን ከአማርኛ በተጨማሪ ኦሮምኛ፣ ትግረኛ፣ ሶማልኛ፣ አፋርኛ የስራ ቋንቋ አድርጎ ከመወሰኑም በላይ ከእነዚህ ቋንቋዎች የፌዴራል መንግስቱ የስራ ቋንቋ እንዲሆኑ እንደሚሰራም ወስኗል። ይህ ኢትዮጵያውያን አንዱ ከአንዱ ተምሮ በጋራ የጋራ ሀገራቸውን ለመገንባት ያላቸውን ፍላጎት ይበልጥ የሚያጠናክርና እስካሁን ከነበረው በእጅጉ የላቀ እድገት ተደርጎ ሊወሰድ ይችላል። ከዚህም ባሻገር እያንዳንዱ ሕዝብ በልኩ የሚሳተፍበትና ሌላውን የሚያከብርበት የዲሞክራሲ አውድ ለመፍጠርም ከመግባባት ላይ ተደርሷል። ውይይቱ በጥቅሉ ለኢትዮጵያውያን አዲስ ተስፋ ያመጣ፣ ኢትዮጵያን በሚቀጥሉት 10 ዓመታት ወደ ብልጽግና ተርታ ለማሸጋገር የነበረንን ትልም ለማሳካት በእጅጉ የሚያግዝ በመሆኑ በታላቅ ደስታ ያጠናቀቅን ሲሆን መላው የድርጅታችን አባላት፣ የኢትዮጵያ ሕዝቦችና የኢትዮጵያ ወዳጆች እንኳን ደስ ያላችሁ ለማለት እፈልጋለሁ። አመሰግናለሁ።
በተያያዘ ዜና የኢህአዴግ ውህደት ብሔራዊ ማንነትና ሀገራዊ አንድነትን ያጣጣመ የመካከለኛ አማራጭ መፍትሄ ይዞ የመጣ መሆኑን የኢህአዴግ ምክትል ሊቀመንበር ደመቀ መኮንን ተናገሩ። አቶ ደመቀ ውህደቱን በተመለከተ መግለጫ ሰጥተዋል። ጥላሁን ካሳ።
የኢህአዴግ ምክትል ሊቀመንበር አቶ ደመቀ መኮንን የግንባሩ የውህደት ጥያቄ በርካታ ዓመታትን ያስቆጠረ መሆኑን ነው በሰጡት ጋዜጣዊ መግለጫ የገለጹት። የዩኒቨርሲቲ ምሁራንን ጨምሮ የሚመለከታቸው አካላት ጥያቄውን ከግምት ውስጥ ያስገባ ብዙ ጊዜ የወሰደ ዝርዝር ጥናት መዘጋጀቱንም አቶ ደመቀ አስታውሷል። ይህ ሳይንሳዊ ጥናት ባለፉት ዓመታት የነበሩ ጠንካራ ስራዎችን የሚያጎለብት፣ ክፍተቶችንም በአንጻሩ የሚቀርፍ መሆኑንም አንስቷል። ምክትል ሊቀመንበሩም በዋነኝነት የሕዝቡን ሁለንተናዊ ተጠቃሚነት ማረጋገጥ ነው ብሏል አቶ ደመቀም።
ሀገራችን በሁለት ጽንፎች የተወጠረች ናት። በአንድ በኩል ከብሔርተኝነቱ ጋር ተያይዞ ወደ ጽንፈኛ ብሔርተኝነት ያመራ እጅግ የከረሩ አተያዮችና አሰላለፎች አሉ። በሌላ በኩል ደግሞ በሀገራዊ አንድነት ስም የቡድን መብቶችና ሌሎችን የብዝሃነት ጉዳዮችን ተገቢ ግምት ባለመስጠት የሚታዩ አተያዮችና አሰላለፎች አሉ። ይህን በሁለት ጫፍ ላይ የተወጠረ ፖለቲካዊ ምህዳር ኢህአዴግ አሁን በደረሰበት ደረጃ ላይ የመካከለኛ አማራጭ መፍትሄን በመያዝ ብሔራዊ ማንነትንና ሀገራዊ አንድነትን ያጣጣመ መካከለኛ አማራጭ ይዞ ተጨባጭ መፍትሄ ይዞ ወደፊት ለመራመድ ቀርቧል ማለት ነው።
ይህንን ሰፊ ዓላማ ለማሳካት የሚረዱ ዋና ዋና ጉዳዮች በውህደቱ ዝርዝር ጥናት ውስጥ መካተታቸውንም ጠቅሷል።
ህብረ ብሔራዊ ፌዴራሊዝም ተጠናክሮ መቀጠል አለበት። የቡድንና የግለሰብ መብት ሚዛናቸው ተጠብቆ ተጣጥመው እንዲዘልቁ መደረግ አለበት። የብሔር ማንነትና ሀገራዊ አንድነትም እንደዚሁ አንዱን አንዱ ሳይጠልፍ ተመጋግበው የሚገነቡበትና የሚዘልቁበት ሁኔታ ማመቻቸት ይጠይቃል። የብዝሃነት፣ ብዝሃ ቋንቋ ልሳን፣ የባህል ብዝሃነት፣ የተለያዩ የማንነት አጀንዳዎች ከዚህ አኳያ ሊጠናከሩ ይገባዋልና እነዚህን የማስተናገድና የመገንባት
በዚህ በውህደት ሂደት ውስጥ የሚስተዋሉ የተሳሳቱ ሀሳቦችም ሊታረሙ ይገባል ብሏል ምክትል ሊቀመንበሩም።
አንዱ ይሄ ውህደት አህዳዊ ስርዓትን ለማምጣት ነው፣ ለመመለስ ነው የሚል ይነሳል። ከዚሁ ጋር ተያይዞ የፌዴራል ስርዓቱን ለማፍረስ እንደሆነ የተደበቀ አጀንዳ ያላቸው ኃይሎች የሚዘውሩትና የሚመሩት እንደሆነ፣ የብሔር ብሔረሰብ እና የሕዝቦች መብትን ለመጨፍለቅ ታስቦ እየተሰራበት እንደሆነ ይነሳል፣ ይተረካል ማለት ነው። ይሄ በመሰረቱ ስህተት ነው። አገርን ያህል ለመምራት ድርጅትን ያህል አደራጅቶ ፕሮግራም ሰንዶ ለመምራት ምን አይነት ድብብቆሽ ይኖራል የሚለውን ነገር በደንብ በአጽንኦት መመልከት ያስፈልጋል።
አሁን ያለውን የኢትዮጵያ ነባራዊ ሁኔታና መጻኢ ዕድሏን ከግምት ውስጥ በማስገባት የብልጽግና ፓርቲ የሚል ስያሜ በኢህአዴግ ስራ አስፈጻሚ ኮሚቴ በተሰጠው በዚህ አዲሱ ፓርቲ ውህደት ዙሪያ የሚነሱ የልዩነት ሀሳቦች ቢኖሩ እንኳን በውይይት መስመር ሊይዙ ይገባል ብሏል አቶ ደመቀም።
በዚህ ሀገር አንዱ አንደኛ ሌላው ሁለተኛ የሚሆንበትም አካሄድና ስርዓት አይኖርም። ሁላችንም ይቺ ብቸኛ ሀገራችን፣ እኩል ቤታችን፣ እኩል ክብራችን፣ የምናከብራት የምንኮራባት አገራችን ናት። በዚህ ወቅት ለአሁኑና ለመጪው ዘመን የተሻለ መፍትሄ ሆኖ የሚመጣውን ሁሉ በሀሳብ ልዕልናና በአማራጭ የሀሳብ ሚዛንና ብስለት ነገሮች ሊታዩ ይገባዋል።
አቶ ደመቀ እንደ አዴፓ ሊቀመንበርነታቸው የሚመሩት ፓርቲያቸው በአዲሱ የብልጽግና ፓርቲ ለመሰለፍ መዘጋጀቱን ተናግሯል።
የዛሬ 39 ዓመት ኢህዴን ህብረ ብሔራዊ ፓርቲ ሆኖ ተመስርቶ የራሱን ሚና እየተጫወተ የመጣ ድርጅት ነው። ብሔራዊ ፓርቲ ከኢህዴን ብአዴን ደግሞ ብሔራዊ ገጽታ መድረኩ የሚጠይቀውን አደረጃጀት ይዞ በብአዴን ደረጃ እንደዚሁ የዘለቀ ድርጅት ነው። የዛሬ ዓመት አካባቢ ደግሞ በለውጡ እንቅስቃሴ ውስጥ ወደ አዴፓ አድጎ የአማራ ዲሞክራሲያዊ ፓርቲ በመሆን የለውጡ አንድ ተዋናኝ ድርጅት ሆኖ እየተንቀሳቀሰ ነው።
ከህዳር ወደ ህዳር ህብረ ብሔራዊ የነበረው አሁን ደግሞ ባደገውና በተለወጠው የከፍታ ዘመን የብልጽግና አጀንዳ የህብረ ብሔራዊነትን አደረጃጀት ተቀብሎ በውህደቱ ሂደት ውስጥ ለብልጽግና ፓርቲ የተሰለፈና በሂደቱ ውስጥ ስለሆነ አዴፓዎች በዚህ የከፍታ ምዕራፍ እንኳን አደረሰን፣ እንኳን አደረሳችሁ።
በኢህአዴግ ስራ አስፈጻሚ ኮሚቴ በውህደቱ ዝርዝር ዙሪያ በአብላጫ ድምፅ የተደረሰበት ስምምነት በኢህአዴግ ምክር ቤት እንዲጸድቅ መመራቱንም የግንባሩ ምክትል ሊቀመንበር በሰጡት መግለጫ አብራርተዋል።
በተጨማሪም አዲስ ከተዋህደው ፓርቲ ስያሜ ጋር በተያያዘ ለሚነሱ ሀሳቦችም የኢህአዴግ ምክትል ሊቀመንበር ደመቀ መኮንን ምላሽ ሰጥተዋል።
የኢትዮጵያ ብልጽግና ፓርቲ ማለት ይቻላል። የብልጽግና ፓርቲ ብሎም ባጭሩ ማስቀመጥ ይቻላል። ኢትዮጵያ የሚለው ያው ዋናው ቤቱ ማዕፀኑ ስለሆነ ያን ያህል ሁሉም የሚያውቀውና የሚገነዘበው ነው በሚል በዓለም ላይም የተለመደ ነው። በእኛም ሀገር በጣም ረጅም እንትን ውስጥ መያዝ የግድ አይልም። በኢትዮጵያ የሚለው የተቆምንበት የተሰለፍንላት ቤታችን፣ ማህፀናችን፣ ኩራታችን ኢትዮጵያን ለማዘመን ብልጽግና ፓርቲ ተሰልፏል። ስለዚህ ብልጽግና ፓርቲ ብሎ በዛ ደረጃ መሰየም ያው ሁሉም የሚረዳውና ቅሬታ በዛ ደረጃ ያስነሳል ብለን አላሰብንም። በሚቀጥሉት መድረኮቻችን እንዲህ እንዲህ አይነት ስሜቶችም ካሉ ደግሞ የውይይት አጀንዳ እያደረግን እንመለከታቸዋለን።
በስራ አስፈጻሚ ደረጃ በፓርቲው ውህደት ዙሪያ የታዩ ልዩነቶችም የዲሞክራሲያዊ ሂደት መገለጫ ናቸው ያሉት አቶ ደመቀ በቀጣይም የልዩነት ሀሳቦችን በውይይት የሚፈቱ ይሆናል ብለዋል።
ልዩነት ያው አንዱ የዲሞክራሲያዊ ስርዓት አካል ነው። በታያቸውና ባመኑበት ልክ እዛ ላይ ልዩነት ማራመድ ይቻላል። ዋናው ነገር ልዩነት ማለት መጣላት አይደለም። ልዩነት ማለት ሌላ አፍራሽ እንቅስቃሴ ውስጥ በሁሉም ጎን ይገባል ማለት አይደለም። ሁለተኛ ቀጣይ ደረጃዎችና ቀጣይ ተቋማትም አሉ። እነዚህ ጉዳዮች የሚታይበት፣ ስለዚህ ማጠንጠኛው በሀሳብ በአማራጭነት የተሻለውን የመውሰድ አብዛኛው የወሰነውን የማክበር ዲሞክራሲያዊ ስርዓትን የመገንባት አካሄድ ይሆናል ማለት ነው።
ሪፖርተራችን አስማማው አየነው እንደዘገበው በሀገሪቱ የሚታዩ ጽንፍ ላይ የቆሙ አስተሳሰቦችን ለማረቅም መስራት ያስፈልጋልም ብለዋል አቶ ደመቀ።
በጣም ጽንፍ ላይ የቆሙ አተያዮችም ወደ ምክንያታዊነት ወደ ተገቢ ሰልፋቸውና አካሄዳቸው እንዲመጡ ህዝቡም የራሱን ብይን እያደረገ የራሱን ተጽዕኖ እያሳረፈ እንዲገራ ተጽዕኖ እንዲያሳርፍ ያስፈልጋል። ሁሉም የሚያስፈልጓት ለዚህ ነው። ለጋራ ቤታችን ያለችን አንድ ሀገር ነች። ለሀገራችን በዚህ ደረጃ ይሆናል ማለት ነው። የአንድን ገናና ስሜትና የአንድን ገናና ፍላጎት የማስተናገድ ጉዳይ አይደለም። በዚህ ሀገር የገነነውን አማራጭ ሀሳብ ለሁሉም የሚሆነውን ሀሳብ ወደፊት የሚያራምደውን ለሁሉም ብይን የሚሆነውን ይዞ መሰለፍና መጓዝ ያስፈልጋል ብለን ነው የምናምነው።
በሌላ ዜና ደግሞ የኢህአዴግ ውህደት በፌዴራል ስርዓቱ ላይ ሲስተዋሉ ለነበሩ ችግሮች መፍትሄ ሊሰጥ እንደሚችል ተገለጸ። ውህደቱ ህብረ ብሔራዊ ፌዴራሊዝም ተጠናክሮ የሚቀጥልበት ሁኔታ ላይ በትኩረት መስራት እንደሚገባም ነው የተገለጸው። ቶማስ ኃይሉ በዚህ ጉዳይ ያጠናቀረው ዘገባ አለ።
ከቀናት በፊት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ በፓርቲው ውህደት ዝርዝር ጥናት ላይ ተወያይቶ በአብላጫ ድምፅ ማጽደቁ ይታወቃል። ታዲያ ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ ውህደቱንና ከዚህ ቀደም በፌዴራል ስርዓቱ ላይ ሲስተዋሉ የነበሩ ክፍተቶችን ያስታውሳሉ።
ለምሳሌ የአፋር ፓርቲ ኢህአዴግ ውስጥ ድምፅ የለውም። አጋር ፓርቲ ተብሎ ከዋናው ፓርቲ የወረደለትን አቅጣጫ ሊፈጽም ሊተገብር ይችላል። ግን ይህ ነው የሚባል ድምፅ የለውም፣ መቀመጫም የለውም፣ ምክር ቤት ውስጥም የለም።
180 አባላት ካሉት ምክር ቤት ውስጥ 180 አባላት የተውጣጡት 45ቱ ከደኢህዴን፣ 45ቱ ከህወሓት፣ 45ቱ ከብአዴን፣ 45ቱ ከኦህዴድ ናቸው። በዚህ መልኩ ነው 180 የተዋቀሩት። ስለዚህ shared rule የለም ማለት ነው። ፌዴራሊዝም አልተሟላም ማለት ነው። የአፋር ፓርቲ የለም፣ የሶማሌ ፓርቲ የለም፣ የቤኒሻንጉል የጋምቤላ ፓርቲዎች የሉም የፌዴራል ስርዓት ውስጥ የጋራ አስተዳደራቸው ውስጥ። ስለዚህ self rule ብቻ የተገነጠለ ፌዴራሊዝም የነበረው ማለት ነው።
ታዲያ ግንባሩ ወደ አንድ ሀገራዊ ፓርቲ ለመዋሃድ የሚያደርገው ጉዞ ለፌዴራል ስርዓቱ ሙሉ ትግበራ ጥሩ ጅማሮ እንደሆነም ነው የሚናገሩት።
የድርጅቱ ውህደት እንደውም ቢያንስ በስዕል ደረጃ ፌዴራሊዝም ሙሉ ጽንሰ ሀሳቡን የሚሰጥ ነው። ድርጅቱ እንደውም የበለጠ ለፌዴራሊዝም ቁርጠኝነቱን እያሳየ መሆኑን ነው የሚያሳየው። ለኔ እንደ ባለሙያ የምንመዝነው በዚህ መልኩ ነው። እኛ እነዚህን አካላት ቢያንስ አካታች ወደ መሆን ነው የመጣው።
በሌላ በኩል የግንባሩ ውህደት የፌዴራል ስርዓቱን ያፈርሳል የሚሉና መሰል ሀሳቦች መሰረት የላቸውም፣ ትክክለኛ እይታን መሰረት ያደረጉም እንዳልሆኑ ነው የተገለጸው።
ዲሞክራቲክ ስርዓት እዚህ ሀገር እንዲመጣ እንፈልጋለን የሚሉ፣ ለህዝብ መብት እንታገላለን የሚሉ ጭምር ኢህአዴግ መዋሃድ የለበትም ብለው ስለ አንድ ፓርቲ ወገባቸውን አጥብቀው ሲከራከሩ ይታያልና ይሄ መሰረታዊ paradox፣ በጣም paradox ነው። እነዛን አካላትም ለትችት ለትዝብት የሚዳርግ ነው እና ይሄ የፓርቲው ጉዳይ ነው። ፓርቲው ለማረገው እንቅስቃሴ ውህደቱ ይጠቅመኛል ካለ after all የዛ ፓርቲ ጉዳይ ነው የሚሆነው። ፌዴራሊዝም የተሟላ ጽንሰ ሀሳቡ ዓለም አቀፍ ደረጃውን በጠበቀ መልኩ ሲተገበር አልነበረም። ይህን በተለያዩ መልኩ ማስረዳት ይቻላል እና ስታረግ ያልነበርከውን ነገር በተወሰነ የሚመስል ነገር ነው። አሁንም እኮ እየተቀራረበ ነው። ኢህአዴግ ተዋሃደ ማለት እኮ real ፌዴራሊዝም እዚህ ሀገር መጣ ማለት አይደለም።
ውህደቱ ለኢትዮጵያ መጻኢ ዕድል ጠቃሚ ይሆናል፣ በፌዴራል ስርዓቱ የታዩ ስህተቶች ይታረሙበታል ካልሆነ በስተቀረ ውህደቱ ፌዴራል ስርዓት የሚጨፈልቅ፣ የብሔር ብሔረሰቦችን መብት የሚጨፈልቅ፣ አንዳንዴም ደግሞ አምባገነን መንግስት የሚያመጣ የሚሉ አምባገነኖች ያሉበት ሀገር መሆኑ ነው።
ኢህአዴግ አጋር ፓርቲዎች ከሚላቸው ጋር የሚፈጽመው ውህደት ጥቅሙ ለሁለቱ የከተማ አስተዳደሮችም ጭምር እንደሆነም ተገልጿል።
ድርጅቱ የበለጠ ወደ ትክክለኛው ፌዴራሊዝም እሄዳለሁ ካለ የመጀመሪያው step የሚሆነው አካታችነት፣ inclusive መሆን ነው። ስለዚህ shared rule መፍጠር ነው፣ የጋራ አስተዳደርን መፍጠር ነው። የጋራ አስተዳደር ማለት አፋሩም፣ ሶማሌውም፣ አዲስ አበባውም፣ ድሬዳዋውም ሁሉም የሚሳተፍበት የጋራ አስተዳደር ማለት ነው። እንደየ ድርሻው የሚካፈልበት የጋራ አስተዳደር shared rule። Shared rule የሌለው ፌዴራሊዝም ፌዴራሊዝም አይደለም እና ይሄ መሰረታዊ የፌዴራሊዝም ጽንሰ ሀሳብ ነው። ይህን ማሟላቱ የበለጠ ወደ ትክክለኛ ፌዴራሊዝም የሚሄደውን መንገድ የበለጠ የሚያፋጥን የሚያሳልጥ ነው የሚሆነው ነው።
ታዲያ የፓርቲው የውህደት ጉዞ ህብረ ብሔራዊ ፌዴራሊዝም ተጠናክሮ የሚቀጥልበትና የራስ አስተዳደር የሚጎለበትበት ሁኔታ ላይ ትኩረት ተሰጥቶ እንደሚሰራ ከቀናት በፊት የኢህአዴግ ስራ አስፈጻሚ ስምምነት ላይ መድረሱ የሚታወቅ ነው።
ይህ በእንዲህ እንዳለ የኢህአዴግ አንድ ወጥ ሀገራዊ ፓርቲ ለመሆን በስራ አስፈጻሚ ደረጃ ያሳለፈው ውሳኔ በፓርቲዎች ውስጥ እኩል ውክልናና ተሳትፎ እንዲኖር እንደሚያስችል የኢትዮጵያ ቴሌቪዥን ያነጋገራቸው የአርባ ምንጭ ነዋሪዎች ተናግረዋል። የአስተያየት ሰጪዎችን ሀሳብ ሚካኤል ገዙ አጠናቅሮታል።
ይሄ ውሳኔ ለኢትዮጵያ ብልጽግና አንድ እርምጃ ነው። ሌሎችም ፓርቲዎችን እነ ሶማሌን እና አፋርን እነ ጉሙዝን እና ሀረሪን ሲያካትት አንዲት ኢትዮጵያ የሚለው ስያሜ በራሱ ኢትዮጵያ የምትለዋን አገር አሁን እየመሰረትን ነው የምንመጣው። እጅግ ደስ የሚያሰኝ ነው። ኢትዮጵያ አሁን በህዝቦቿ የጋራ አንድነት ወደ ብልጽግና የምታመራበት መንገድ እየመጣ ነው። ይሄንን ኢህአዴግ ዛሬ ሳይሆን ቀደም ሲል ቢያመጣው ኖሮ ዛሬ ይሄ ትርምስ አይፈጠርም ነበር።
ህዝብን የሚጠቅም ራዕይ ያላቸው ድርጅቶች፣ አጋር ድርጅቶች አሉ። ያ ግን ignore እየተደረገ ነበረ። የአንዱ የበላይነት ሲታይ ነበረ የቆየው። አሁን ግን ይሄ ውህደቱ አጋር ድርጅቶችን አቅፎ ጠቃሚ የሆኑን ሀሳብ በማብሰል ሀሳብን በሀሳብ አሸንፈው አንድ ሆኖ ቢቀጥሉ እንደ ኢትዮጵያ ለውጥ ይመጣል ብዬ ነው የማስበው።
እነዚህ አጋር ድርጅቶች የሚባሉ የሚመቸውን ነገር እያስቀመጡ መምራት ነበረባቸው። ስለዚህ ውህደቱ ደግሞ ይሄን consider ባደረገ ልክ እየመጣ ስለሆነ የተለያዩ ሀሳቦች በየቦታው ተበጣጥሰው ቁጭ ብሎ ለተለያዩ አይነት ትግሎች ምክንያት የሆኑ ከመሆን ይህን ሀሳብ አንድ ያደርጋል ማለት ነው።
ውህደቱን ያው ኢትዮጵያ ሀገራችን አሁን ካለችበት ሀገራዊ ነባራዊ ሁኔታ ስናይ ውህደቱ ለሀገራችን ወሳኝ ነው የሚል ሀሳብ ነው ያለኝ እኔ በግሌ።
ቀደም ሲል የነበረው አሰራር አጋሮችን ብቻ ሳይሆን በየክልሉ ያሉ የሌላ አካባቢ ማህበረሰቦችንም ስጋት ውስጥ፣ ጥርጣሬ ውስጥ ያኖረ ነበረ። አሁን ግን ውህደትን ሲያመጡ አይደለም አጋሩ፣ ሌላው ማህበረሰብ በየአካባቢው ያለው ከክልሉ ውጪ ወይም ደግሞ ከብሔሩ ውጪ የሚኖሩ ማህበረሰብም ለኢትዮጵያ አሁን ከስጋት ነፃ ወጥቶ ለኢትዮጵያ የሚያስብ፣ ለአንድነት የሚያስብ፣ በጋራ መኖር የሚችል መሆኑን ተረድቶ እንቅስቃሴውን ይጀምራል።
አገር የሚመሩ ምሁራን ሁሉ ያሉበት ክልሎች ናቸው እነዚህ አሁን አጋር ተብሎ የነበሩና እንዳልከውም የነዛ ወደዚህ መጥተው ውሳኔ እየሰጡ አገርን በእኩል tone እየመሩ ካለመሄድ ጋር ተያይዞ የራሱ የሆነ effect አለው። አሁን ግን ቁጭ ብሎ ኢህአዴግም በራሱ ማለት ነው እነዚህ አጋር ድርጅቶችን ወደ አንድ አምጥቶ ከነሱ ምሁራንን ተጠቅሞ ሀገርን ለመምራት እየሄደ ያለው ርቀት ደግሞ እሰይ የሚያስብል ነገር ነው።
ይሄ ውህደት በዘገየው ልክ አሁንም ነው በብስለት ተሰርቶ የጋራ ሀሳብ ሆኖ ሁሉም ተወያይቶበት ያመኑበት ነገር የጸደቀ ሀሳብ ሁሉም ያማከለ ሆኖ እየመጣ ስለሆነ ደስ የሚል ነው ውህደቱ።
በተመሳሳይ የቤኒሻንጉል ጉሙዝ ክልል ነዋሪዎችም ኢህአዴግ የሚያደርገው ውህደት የሀገሪቷን ሕዝቦች እኩል ተጠቃሚነት ለማረጋገጥ ጉልህ ሚና እንዳለው ተናግረዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ አስተያየቶቹን ልኮልናል። ተከታትለን እንመለስ።
እንደ ሀገር ተዋህደን ህዝባችንም ተጠቃሚ በሚያደርጉ ጉዳዮች ላይ፣ በሀገራዊ ጉዳዮች ላይ የመወሰን፣ አብረን የመመከር እድል ማግኘት አለብን የሚል ሰፋ ያሉ ጥያቄዎችን ስናነሳ የቆየንበት ጊዜያት ነበሩ። አሁን ላይ በተሻለ ሁኔታ በተለይ ሀገራዊ ለውጡን ተከትለው የለውጥ አመራሩ ያመጣው አስተሳሰብ አንድ ወጥ ሀገራዊ ፓርቲ መመስረት አለበት የሚለው ነገር በጣም ወሳኝ ነው።
አራቱ ብሔራዊ ድርጅት ወደ አንድ መምጣታቸው ትልቅ አንደምታ ያለው ነው፣ ታሪካዊ ነው ማለት ይቻላል። በተለይ ደግሞ ለታዳጊ ክልሎች፣ በይበልጥ ደግሞ እኛ እንደ ቤኒሻንጉል ጉሙዝ ክልል ነዋሪዎች እዚሁ በመሆናችን ይሄ ነገር ታሪካዊ ነው።
አንድ ላይ ስንጓዝ ነው የሚያምረው። አንድ ላይ ጥቅማ ጥቅም ስናገኝ ነው። አንድ ቀን አንድ ላይ ውሳኔ ስንወስን ነው የሚያምረው። እንደዛ ነው የሚመስለኝ እንደ ቤኒሻንጉል ሴት ማለት ነው። አንድነታችን ይመረጣል። ሁሉም ነገር በአንድነት ነው የሚያምረውና ውህደቱ በጣም ይወዳለው። በጣም ጥሩ ነው።
ወጥ የሆነ ሀገራዊ ፓርቲ አለ ማለት ወጥ የሆነ አስተሳሰብና አመለካከት በሀገር ደረጃ በሚወሰኑ ውሳኔዎች ላይ ሁሉንም ተጠቃሚ በሚያደርግ አኳኋን የተሻለ ተጠቃሚ የሚያደርግበት አሰራር ስለሆነ እጅግ በጣም አስፈላጊና ወሳኝ ነው የሚል ነው ያለኝ።
ህገ መንግስቱ የኢትዮጵያ ብሔር ብሔረሰቦች ተስማምቶ የጋራ ሰነድ አድርጎ ሲያጸድቁ እኩል ተሰሚነት፣ እኩል ተጠቃሚነት የሚያረጋግጥ የጋራ ሰነዳቸው በ9 ክልሎች ነው የተደራጁት፣ የተቀመጡት ወይ ደግሞ የተዋቀሩት። ነገር ግን ገዢው ፓርቲ ወይ ደግሞ ኢህአዴግ ከአራቶቹ ውጭ ሌሎችን እንዳለ አፍኗቸው እስካሁን ለ27 28 ዓመት የራሳቸውን ፍላጎት፣ የራሳቸውን interest፣ የራሳቸውን ጥቂት ወይ ደግሞ በህዝብ ብዛት የምንበል ትንሽ ደግሞ በስልጣን የምንበል ተደራጅቶ ሌሎችን የመጨፍለቅ ስራ እንደውም በዚህ ዓመታት ነው በጣም የተሰራ ለማለት ይቻላል። ህገ መንግስቱን ነው በራሳቸው ደፍጥጦት ያለፉት። ዘጠኙ ክልሎች በኢትዮጵያ context በማህበራዊ፣ በኢኮኖሚ፣ በሁሉም ነገር ተሳታፊ መሆን ሲገባቸው ሳይጠቀሙ የጋራ ተጠቃሚነትን ሳያረጋግጡት በመቅረታቸው ትልቅ ስህተት ነበረ። ትልቅ ታሪካዊ ስህተትን ሰርቷል።
የኢትዮጵያ ብሔራዊ ቡድን በ2021 የአፍሪካ ዋንጫ ማጣሪያ የኮትዲቯር አቻውን እንግዲህ 2-1 በሆነ ውጤት አሸንፈዋል። ከዚሁ ጋር በተያያዘ እንግዲህ ተጨማሪ መረጃ ሊሰጠን የስፖርት ክፍል ባልደረባችን ሀብታሙ ካሴ እዚህ ስቱዲዮአችን ይገኛል። ደህና ነሽ ሀብታሙ?
መሰል እንደምን አምሽተሃል?
እንግዲህ ዛሬ ብሔራዊ ቡድኑ ጥሩ ጨዋታ ያሳየ ይመስለኛል። የተወሰነውን ተከታትየው ነበረ። እንዴት ነበረ የተጠቀሙት ታክቲክ፣ እንዴት እንዳሸነፉ አንዳንድ ስፖርታዊ ማብራሪያዎች ብሰጠን።
አመሰግናለሁ መሰለ። እንግዲህ በተለይ አሰልጣኝ አብርሃም መብራቱ ባሳለፍነው ጨዋታ አድርገው ነበር ከቀናት በፊትና እዛ ማዳጋስካር ላይ አንታናናሪቮ ላይ ጨዋታ አድርገው ተሸንፈው ነበር። በዛ ጨዋታ ይዘውት የገቡት 4-5-1 የጨዋታ አቀራረብን ነበር። በአምስት አማካይ በአንድ አጥቂ ነበር የጨዋቱት፣ በአራት ተከላካይ ማለት ነው። ዛሬ ደግሞ ወደ 4-3-3 የቀረበ የጨዋታን አቀራረብ ይዘው ነበር ሜዳ ውስጥ የገቡት። በሜዳ እንደ መጫወት መጠን በሜዳ ብዙ ጊዜ የሚመረጠው እንደዚህ አይነት የጨዋታ አቀራረብ ነው፣ አጥቅቶ መጫወት ማለት ነው 4-3-3። እና ዛሬ በነበረው ጨዋታ እንግዲህ በሙሉ 90 ደቂቃው ቀደም ሲል አንተም ገልጸው እንደነበረ አሸንፏል የኢትዮጵያ ብሔራዊ ቡድን። በመጀመሪያዎቹ 25 ደቂቃዎች ደግሞ ሶስት ግቦች መረብ ላይ አርፈዋል መሰለ። በተለይ በሶስተኛው ደቂቃ ሰርጂዮ ኦሪየር የኮትዲቫርን 1-0 እንዲመራ ማድረጉ ድንጋጤ ፈጥሮ ነበር ባህር ዳር ስቴዲየም።
መጀመሪያ ያስገቡት እነሱ ናቸው።
በመጀመሪያ እነሱ ላስገቡ በጣም ድንጋጤ ውስጥ ገብቶ ነበር ማለት ይቻላል ደጋፊው። ነገር ግን ከዛ በኋላ 15ኛው ደቂቃ ላይ ሱራፌል ዳኛቸው ቅጣት ምት አገኘ። በቀጥታ እሱን ቅጣት ምት ወደ ግብ መጥቶ መረብ ላይ አሳርፎታል። ከ10 ደቂቃዎች በኋላ ማለትም 25ኛው ደቂቃ ላይ ደግሞ ሽመልስ በቀለ እንግዲህ እሱን የምትገልጽ በጣም የሚገርም ቆንጆ ግብ ነበር ያስቆጠረው።
በጣም ጥሩ ጎል ነው ያገባ።
እሱን የሚገልጽ ነው። ሁለቱ ግቦች በተለይ ከሶስቱ ግቦች ሁለቱ ከቆመ ኳስ የተገኘ ነው። አንደኛው ግን የሽመልስ በተለይ እየገፋ ሄዶ ነው በቀጥታ ኳስ መረብ ላይ ማሳረፍ የቻለው። እንዴት ሊያሸንፉ ቻሉ የሚለው እንግዲህ ብዙ ጊዜ ይነሳል እኛ ሀገር ላይ። በተለይ ዛሬ ብሔራዊ ቡድናችን 90 ደቂቃ ሙሉ ለሙሉ ኳሱ ተቆጣጥሮ ነበር መጫወት የቻለው። እንዲያውም ከሞከሩት ውጭ እኮ ኮትዲቫር ዛሬ በ90 ደቂቃ የሉም ማለት ነው የሚቻለው። ዞሮ ዞሮ ግን የኢትዮጵያ ብሔራዊ ቡድን በአማካይ ክፍሉም በተከላካይ ክፍሉም እንደዚሁም በአጥቂ ክፍሉ ዛሬ ስል ሆኖ አምሽቷል ማለት እንችላለን። ኳስን ለመያዝ መሞከር ወይም ደግሞ ኳሱን በ90 ደቂቃ ይዘው ተጫውተዋል። ይሄ አንደኛው ለማሸነፋቸው እንደ ምስጢር ነው። በራሳቸው መንገድ ሲጫወቱ ተስተውሏልና ይሄ የአሰልጣኙ ታክቲክ ለመሆኑ ወይም ደግሞ አሰልጣኙ የነገራቸው ለመሆኑ ማሳያ ደግሞ አንታናናሪቮ ላይ በማዳጋስካር 1-0 ሲሸነፍ በተለይ ሁለተኛውን የጨዋታ አጋማሽ 45ቱን ደቂቃ ሙሉ ለሙሉ ተቆጣጥረው ነበር መጫወት የቻሉትና ነገር ግን ግብ ማስቆጠር አልተቻለም። አጋጣሚዎችን መፍጠር ተችሎ ነበር። በዛ ትንሽ መልእክት አስተላልፎ ነበር ብሔራዊ ቡድኑ ወደ ጥሩ አቋሙ እየተመለሰ ለመሆኑ። ዛሬ ደግሞ በ90 ደቂቃ ባህር ዳር ኢንተርናሽናል ስታዲየም ላይ በሚገባ ተግብሮታል ማለት እንችላለን። ሌላኛው በራስ መተማመናቸው የተጫዋቾቹ የ11ዱም ተጫዋቾች ማለት ይቻላል ከፍ ብሎ ነበር። በራስ መተማመናቸው ከፍ ማለቱ ደግሞ በፕሪሚየር ሊጉ የሚጫወቱ በጣሊያን ሴሪ የሚጫወቱ ተጫዋቾች በቀላሉ ጥሰው እንዳይገቡ አድርጓቸዋል። በተለይ እንደ ኒኮላ ፔፔ የመሳሰሉ ተጫዋቾች ምንም ነገር መስራት አልቻሉም ማለት ይቻላል። ለዚህ ደግሞ አማካይ ክፍሉ ላይ እንደ ታፈሰ ሰለሞን፣ ይሁን እንደሻው አይነት ተጫዋቾች ምርጡ ነው ነበር ያመሹት። አስቻለው ታመነ ደግሞ በ90 ደቂቃው ላይ በጣም ብዙ ሊጨበጨብለት የሚገባ እንቅስቃሴን አድርጓልና በጣም ብዙ ትምህርትን አግኝተናል። ከዛ ውጭ ባህር ዳር ኢንተርናሽናል ስታዲየም የኢትዮጵያ ብሔራዊ ቡድንም ሆነ ክለቦቻችን ሽንፈት ገጥሟቸው አያውቅም። ይሄ እንደ ገድ መውሰድ ትችላለህ እና በነጥብ ጨዋታ ላይ ተሸንፎ አያውቅም። የዛሬም የደጋፊው ኃይል እጅግ በጣም ድባቡ ደስ የሚል ነገር ነበረ። ትኩረት ሰጥተው መጫወት የኢትዮጵያ ብሔራዊ ቡድን በመጀመሪያ 15 ደቂቃ ግብ ይቆጠርበት ነበር። የመጀመሪያው 45 ደቂቃ ሊጠናቀቅ ሲልም ግብ ይቆጠርበታል፣ በመጨረሻው የሚቆጠርበት ነበር። ይህንን ዛሬ በመቅረፋቸው ምክንያት
ዋናው ቡድን ነው የተሰለፈው ግን የኮት ዲቯር የድሮ እኔ ትንሽ ደከም ስላለ ነው።
የኮትዲቫር ዋናው ዊልፍሬድ ዛሃ ነው እንግዲህ በዋነኝነት ሊጠቀስ የሚችል ተጫዋች የሌላቸው እሱም በጉዳት ምክንያት እንጂ በአርሰናል፣ በኤሲ ሚላን፣ በጣሊያን ሴሪ የሚጫወቱ ተጫዋቾች ናቸው አብዛኞቹ እንግዲህ መጥተው የነበሩት።
እንደው ምን አሉ አሰልጣኝ አብርሃም እንደው በዚህ ላይ እንደው አጭር ማብራሪያ ቢሰጡ ከጨዋታው በኋላ።
አሰልጣኝ አብርሃም ከጨዋታው በኋላ እንግዲህ አሰልጣኝ አብርሃም መብራቱ ሀሳባቸውን ሰጥተዋል። በጨዋታው በልጠን አሸንፈናል። በአፍሪካ በጣም በዋነኝነት ሊጠቀስ የሚችልና የ2015 የአፍሪካ ዋንጫ አሸናፊውን ቡድን የገጠምነው በጨዋታ በልጠን አሳምነን አሸንፈናቸዋል የሚል ሀሳብ ነው የሰጡት። እዚህ ባህር ዳር ስቴዲየም የባህር ዳር ነዋሪና በባህር ዳር አካባቢ በአቅራቢያ የሚገኙ መጡ እዚህ ከጎንደርም ከተለያየ ቦታ ስለመጡ ስለደገፋችሁ እናመሰግናለን፣ ነጥቡንም ውሰዱት የሚል አስተያየታቸውን ነው የሰጡት። ከተጫዋቾቼ ያልኳቸውን ታክቲክ ሜዳ ላይ ተግብረው ውጤት እንድናመጣ አድርገውናል የሚል ሀሳብ ሰጥተዋል። አምበሉና በጨዋታው አንድ ግብ ያስቆጠረው ሽመልስ በቀለም ደጋፊውን እጅግ በጣም እናመሰግናለን፣ ያገኘነው 6 ነጥብ ነው የሚል ሀሳብ ነው የሰጠው። በዘላቂነት ማበረታታት አዳዲስ ተጫዋቾች አሉ፣ እነዚህን ማበረታታት ይገባል ሲል ነው የተናገረው። እንግዲህ ወደ አፍሪካ ዋንጫ አብርሃም መብራቱ በእርግጠኝነት ይመልሰዋል ለ21 የካሜሩን የአፍሪካ ዋንጫ የሚል ሀሳቡን ነው የሰጠው።
አዎ ተስፋ ነው እንግዲህ ኮት ዲቯርን ካሸነፍን።
በቀጣይ ኒጀር ጋር ጨዋታ አለ። በቀጣይ አመሰግናለሁ መሰል።
ለዛሬ አመሰግናለሁ። ዜናዎቻችን ይቀጥላሉ ተመልካቾች። የአዲስ አበባ አስተዳደር በሰዓት 80 ሺህ ዳቦ የሚያመርት ፋብሪካ ግንባታ ምርቱ ሲጠናቀቅ ምርቱን ወደ ህብረተሰቡ የሚያደርሱና ለማከፋፈያነት የሚውሉ የአንበሳ አውቶቡሶችን ለወጣቶች አስረከበ። አውቶቡሶቹ ከዳቦ ማከፋፈያነት ባለፈ ለዱቄት ማከፋፈያ፣ ለካፍቴሪያ፣ ለሴቶችና ወንዶች የውበት ሳሎንም አገልግሎት ይሰጣሉ። በቀጣይ በ10ሩም ክፍለ ከተሞች 400 የሚሆኑ አውቶቡሶችን በማከፋፈል ከ4000 በላይ ወጣቶችን ተጠቃሚ ለማድረግ ይሰራል ተብለዋል። በአንድ ወራት ጊዜ ውስጥ ስራ ይጀምራል ከተባለው የዳቦ ፋብሪካው በተጨማሪ አጠቃላይ የአዲስ አበባ ነዋሪዎችን ችግር ለመቅረፍ አስተዳደሩ ትኩረት ሰጥቶ እንደሚሰራ የከንቲባ ኢንጂነር ታከለ ኡማ ገልጸዋል።
ሸገር ዳቦ ከአንድ ወር ተኩል በኋላ በቀን 1.6 ሚሊዮን ዳቦ ያመርታል። በሰዓት 80 ሺህ ማለት ነው። እሱ ማለት ለአዲስ አበባ በቂ አይደለም። በጥቂት ሳምንታት ውስጥ ደግሞ በቀን 20 ሚሊዮን ዳቦ የሚያመርት ፋብሪካ እናስጀምራለን። እነዚህን ሁሉ የምናደርጋቸው የዳቦ ሰልፍ፣ የዘይት ሰልፍ በእኛ ዘመን እንዲያበቃ ስለምንፈልግ ነው። በታሪክ አጋጣሚ አዲስ አበባን ስናገለግል የተረከብናትን አዲስ አበባ ሳትሆን ለሚቀጥለው ትውልድ የምንሰጠው አዲስ አበባ እንደ ስሟ አዲስና አበባ፣ ለዳቦ የማትሰለፍ፣ ለውሃ የማትሰለፍ፣ ለትራንስፖርት የማትሰለፍ፣ የቤት ችግር ለዛ አንገቷን ደፍታ የሚሄድ ከተማ ሳይሆን በጣም የተሻለ እንደ ስሟ ገናና የሆነች አዲስ አበባ ገንብተን ለሚቀጥሉ ትውልድ እናስረክባለን። ለዚህም ደግሞ የከተማ ነዋሪ ወጣት ከኛ ጋር እንዳላቸው አምናለሁ። የከተማው ባለሀብት አሁን የጀመርነውን ስራዎች አንድ አንድ አውቶቡስ ወስዳችሁ አሳምራችሁ ለልጆቻችሁ ለአዲስ አበባ ልጆች እንዲሰጡ ጥሪዬን አቀርባለሁ።
የአስተዳደሩ የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ ንጋቱ ዳኛቸው የአዲስ አበባ ነዋሪዎችን ችግር ለመቅረፍ በሚደረግ ጥረት ውስጥ ከቴክኒክና ሙያ የሚጠበቀውን የቴክኖሎጂ ሽግግር ለማድረግ እንደሚሰራ ተናግረዋል።
እነዚህ አውቶቡሶችን ወደ ስራ ዕድል ፈጠራና ወደ ማምረቻና መሸጫነት ቦታ በማሸጋገር ረገድ ትልቅ ስራ እየተሰራ ይገኛል። በዚህም የቴክኒክና ሙያ ቴክኖሎጂን በማሸጋገር ረገድ ችግር ፈቺ የሆኑትና ማህበረሰቡን የሚረዱ ችግር ፈቺ ጥናቶች በማድረግ በመስራት ረገድ የጀመረውን ስራ አጠናክሮ የሚቀጥል ይሆናል። በቀጣይ በተለይ የሸገር ዳቦ መሸጫና ማከፋፈያን በስፋት በየአካባቢው በማዳረስ ረገድ በእኛ በኩል የኮሌጆቻችን አሰልጣኞች፣ ሰልጣኞች ዝግጁ ስለሆኑ ይሄንን ቦታ ተረክባችሁ ደግሞ ለህብረተሰቡ በማሸጋገር ረገድ ከፍተኛ ስራ የሚሰራበት በመሆኑ ሁላችሁም ዝግጁ እንድትሆኑ እያልኩኝ።
ዘገባው የሪፖርተራችን አለምልፉ ነው። የሲዳማ ክልልነት ህዝበ ውሳኔ ድምፅ ስነ ስርዓት ነገ ይከናወናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ኬኔዲ አባተ ከሐዋሳ በቀጥታ ስልክ መስመራችን ላይ ይገኛል። እንደምን አመሸህ ሚካኤል? ይቅርታ ተመልካቾቻችን፣ ሚካኤል ገዙ ነው አሁን በቀጥታ የስልክ መስመራችን ላይ የሚገኘው። ሚካኤል እንደምን አመሸህ?
እንደምን አመሸህ ነው።
ያው ኬኔዲ ጋር አብራችሁ ስለነበራችሁ እንግዲህ እሱ መስሎ የነበረ። ለማንኛውም እንዴት ነው የድምፅ ስነ ስርዓቱ ነገ ስለሚከናወን አጠቃላይ ቅድመ ዝግጅቱ ምን ይመስላል? በየምርጫ ጣቢያዎቹ ቁሳቁሶቹ በሚገባ ተሰራጭተዋል? እሱን ያለውን ነገር ብትነግረን።
መልካም መሰለ። እንግዲህ እንደሚታወቀው የህዝብ በክልል የመደራጀት ጥያቄን ተከትሎ ብሔራዊ ምርጫ ቦርድ የድርጊት መርሃ ግብር አስቀምጦ የተለያዩ ስራትን ሲያከናውን ነበር። በተለይም ደግሞ ከጥቅምት 27 እስከ ህዳር 6 ድረስ የመራጮች ምዝገባን ሲያካሂድ ነበር። በዚሁ መሰረት እንግዲህ በ1692 የምርጫ ጣቢያዎች ላይ ወደ 2.3 ሚሊዮን የሚሆን ህዝብ ለመራጭነት የሚያበቃውን ካርድ መውሰዱን ብሔራዊ ምርጫ ቦርድ ይፋ ማድረጉ የሚታወቅ ነው። እንግዲህ ነገ ከማለዳው 12 ሰዓት ጀምሮ መራጮች ወደ 2.3 ሚሊዮን የሚሆኑ መራጮች ነገ ድምጻቸውን ይሰጣሉ ተብሎ ይጠበቃል። እንግዲህ ከማለዳው 12 ሰዓት ጀምሮ የምርጫ ጣቢያዎቹ ዝግጁ ሆነው መራጮችን ማስተናገድ የሚጀምሩ ይሆናል። እንግዲህ በዚሁ መሰረት ብሔራዊ ምርጫ ቦርድ ነገ ለሚደረገው የድምፅ አሰጣጥ ሂደትም ቅድመ ዝግጅቶችን ሲያከናውን ቆይቷል። በተለይም ደግሞ ከ1692 ጣቢያዎች በተጨማሪ ሌሎች 175 ጣቢያዎችን ተጨማሪ መክፈቱንም ገልጿል። ይህም እንግዲህ በዋነኛነት ከዚህ በአንዳንድ ጣቢያዎች ላይ ከተጠበቀው ሕዝብ ቁጥር በላይ በመመዝገቡ ተጨማሪ መክፈት ማስፈለጉን ነው የገለጸው። ይህም እንግዲህ በዋነኛነት የምርጫ ሂደቱ ቀልጣፋ እንዲሆንና የምርጭ ድምፅ አሰጣጥ ሂደቱም እንግዲህ በተያዘለት ሰዓት ውስጥ እንዲጠናቀቅ ያስችለዋል ተብሎ ነው የሚጠበቀው። ከዚህ ባሻገርም እንግዲህ በእያንዳንዱ የምርጫ ጣቢያዎች ላይ የድምፅ መስጫ ወረቀቶችም ተሰራጭቷል። በዚሁ መሰረትም እንግዲህ ለእያንዳንዱ ሰው ወደ 2.3 ሚሊዮን የሚሆኑ የድምፅ መስጫ ወረቀቶች በነጠላ ተሰራጭተዋል ማለት ነው በሰው ቁጥር መሰረት። ከዚህም ባሻገር ደግሞ ወደ 200,000 የሚሆኑ መጠባበቂያዎች ደግሞ በዚህ በማስተባበሪያ ጽሕፈት ቤቱ ላይ ተገኝቷል። ምክንያቱም በነገ ጠዋት 10 ሰዓት ላይ የምርጫ አስፈጻሚዎች በምርጫ ጣቢያዎቹ ተገኝተው ቆጠራ ሲያካሂዱ፣ ከፍተው ቆጠራ ሲያካሂዱ የቁጥር ማነስ ካለ እንደዚሁም ደግሞ በምርጫው ሂደት ላይ ስህተት ከተፈጸመ በታዛቢዎች መሰረት በዛ በምርጫ አስፈጻሚዎች መሰረት reject የሚደረጉ ወይም ደግሞ የሚወገዱ ወረቀቶችን immediately ለዚህ ቅርብ ላለው ለአስተባባሪ በማሳወቅ፣ በቆጠራው ሰዓትም የቁጥር error ካለ፣ የቁጥር ስህተት ካለ ለአስፈጻሚ በማሳወቅ ተጨማሪ ካርዶችን ተጨማሪ ቁጥር መውሰድ የሚችሉበት ሁኔታ ነው ያለው። እንደዚሁም ደግሞ ወደ 2000 የድምፅ መስጫ ሳጥኖችም በየምርጫ ጣቢያዎቹ ተሰራጭተው ዛሬ ተጠናቀዋል። ይህ እንግዲህ ምርጫ ቦርድ ራሱን ለማሻሻል በተለይም ደግሞ በምርጫ ሂደቱ ባለፉት ጊዜያቶች ራሱን ሪፎርም እያደረገ በመጣባቸው ሂደቶች ውስጥ ከዚህ ቀደም ይጠቀም ከነበረው የተለየ የምርጫ ሳጥን ነው አሁን መጠቀም የጀመረው። ይህም ማለት ምንድን ነው? ከዚህ ቀደም ኮረጆ ነው የሚጠቀሙት። አሁን ደግሞ ሳጥኑ።
አመሰግናለሁ ሚካኤል ገዙ። ነገ ደግሞ ሌሎች ተጨማሪ መረጃዎች የምታደርሰን ይሆናል። አመሰግናለሁ ሚካኤል። እሺ፣ ወደ ሌሎች ዜናዎች አልፋለሁ ተመልካቾቻችን። የኢትዮጵያ ቴክኒክና ሙያ ትምህርት ስልጠና ከየት ወደ የት በሚል ሀገር አቀፍ ጉባኤ እየተካሄደ ነው። በጉባኤው ከፌዴራል እስከ ክልል ያሉ ባለድርሻዎች፣ ኢንዱስትሪዎችና ባለሀብቶች የተሳተፉበት ነው። ለ2 ቀናት በሚቆየው ጉባኤ ተቋማቱ ስራ አጥነት ለመቅረፍ ትልቅ አቅም ያላቸው በመሆኑ የግል ዘርፉን በስፋት ማሳተፍ ላይ ሰፊ ድርድር ይደረጋል ተብሎም ይጠበቃል። በጉባኤው እንደተገለጸው ቴክኒክና ሙያ ተቋማት በሀገሪቱ አለመኖርና በተቋማቱ የወደቀ ሰው ብቻ የሚገባበት ተደርጎ መታሰቡ ችግር እየፈጠረ ነው ተብሏል። በገበያ ተኮር ስልጠናዎች የግል ዘርፉን በባለቤትነት አለመሳተፍም ዋነኛ ችግር ሆኖ ተነስቷል።
የስልጠናውን ጥራት ለመጠበቅ የግል ዘርፉ በጣም ወሳኝ ነው። የቴክኒክና ሙያ ዘርፉ ከማንኛውም በበለጠ መልኩ የተለያዩ ቁሳቁሶች ወደሚፈልግና በመንካት በመዳሰስ የክህሎት ተግባሮቻቸውን በተግባር የሚፈተኑበትና የሚወጡበት በመሆኑ ግል ዘርፉ ጋር ተባብሮ መስራቱ ጥራቱን ያስጠብቀዋል። ስለዚህ የግል ዘርፉ ባለቤት ያለመሆን ነው አንዱ።
በአዲሱ የትምህርት ፍኖተ ካርታ የቴክኒክና ሙያ ዘርፍ ከአንደኛ ደረጃ ትምህርት ጀምሮ ለምርጫ የሚቀርብ በመሆኑ የአመለካከት ችግሩ እንደሚቀርፍ የገለጹት ደግሞ የሳይንስና ከፍተኛ ትምህርት የቴክኒክና ሙያ ትምህርት ስልጠና ዘርፍ ሚኒስትር ዴኤታ ዶክተር አብዲ ዋሳ ናቸው።
TVET ን የወደቀበት የሚገባ weak የሆኑ ተማሪዎቻችን የምናስገባበት ነው። ይሄ በመጀመሪያም ትክክል አልነበረም፣ አስተሳሰቡም ትክክል አይደለም። ይሄን ለመቅረፍ ግን አዲሱ roadmap ኣችን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል TVET ነክ የሆኑ ኮርሶች ይሰጣሉ። TVET ነክ የሆኑ issue ዎች promote የሚደረጉበት ነው እና መንግስት ይሄንን ክፍተት አይቶት አዲሱ የመንግስት አቅጣጫና ስትራቴጂና ፖሊሲ በ roadmap ላይ በደንብ እንደተገለጠው ይህንን ይቀርፋል ብለን እናስባለን።
ይህ የኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። በደቡብ ኮሪያ ለሰፈረው የአሜሪካን ጦር ደቡብ ኮሪያ በወጪ መጋራት 5 ቢሊዮን ዶላር እንድትከፍል መጠየቁን ተከትሎ ድርድር እየተካሄደ ነው። የአሜሪካንን ጥያቄ በመቃወም በደቡብ ኮሪያ ትዕይንተ ህዝብ ተካሂዷል።